በሰሜን ኢትዮጵያ ያለው ውጥረት በቅርቡ ወደ ሰላማዊ ሁኔታ ይመለሳል ሲሉ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የተናገሩት በዚሁ ሳምንት የመጨረሻ ቀናት ላይ ነው። ይህ የጠቅላይ ሚኒስትሩ ንግግር የተደመጠው የብሔራዊ ደህንነት አማካሪያቸው አምባሳደር ሬድዋን ሁሴን ሰኞ ዕለት በደቡብ አፍሪካ ለሚደረገው ድርድር መንግስት ፈቃደኛ መሆኑን ባሳወቁበት ተመሳሳይ ቀን መሆኑ ደግሞ ጉዳዩን ይበልጥ ትኩረት እንዲያገኝ አድርጎታል። አቤል አበበ በዚሁ በሰሜን ኢትዮጵያ ጉዳይ ሳምንቱን የወጡ መረጃዎችን በማጠናቀር ተከታዩን ዘገባ አሰናድቷል።
ወደ ሰላማዊ መንገድ ለመምጣት የ2 ዓመት ጊዜ የወሰደበት የሰሜን ኢትዮጵያ ግጭት በዚህ ሳምንት የተሻለ ተስፋ ያለበት የሚመስል ጆሮ ገብ ዜና ተደምጦበታል። ይህ በጎ ዜና ለረጅም ጊዜ በብረት ትግል ውስጥ የዘለቀው አለመግባባት በጠረጴዛ ዙሪያ ሊመከርበትና ድርድር ሊካሄድበት ቀን ስለመቆረጡ ይፋ የተደረገበትን መረጃ የያዘ ነው። የመንግስት የደህንነት ጉዳዮች አማካሪው ሬድዋን ሁሴን ሐሙስ ዕለት በይፋዊ ትዊተር ገጻቸው ላይ ያሰፈሩት መረጃ መንግስት በሽብርተኝነት ከተፈረጀው ህወሓት ጋር በደቡብ አፍሪካ እንዲደራደር ቀን ስለመቆረጡ መንግስትም በጄ ስለማለቱ የሚጠቁም ነበር። ይህንን ድርድር የሚመራው የአፍሪካ ህብረት ኮሚሽን በመጪው ሰኞ ጥቅምት 14 2015 ዓ.ም ድርድሩ በደቡብ አፍሪካ እንደሚካሄድ የሚገልጽ ማሳወቂያ ለኢትዮጵያ መንግስት መላኩን የገለጹት ብሔራዊ ደህንነት አማካሪው መንግስትም በድርድሩ ላይ ለመሳተፍ ያለውን በጎ ፈቃድ የሚያሳይ ምላሽ መላኩን ጠቅሰዋል። ባሳለፍነው ሐሙስ የሰላም ንግግሩ ለመጪው ሰኞ መቀጠሩ የተነገረው የአፍሪካ ህብረት ከ2 ሳምንታት በፊት ንግግሩን ለማስጀመር ያስተላለፈው ቀጠሮ መሰረዙ ከተነገረ በኋላ ነው። ህብረቱ የመጀመሪያውን ጥሪ ባደረገበት ወቅት የላከው ደብዳቤ ላይ ንግግሩ የሚመቻቸው በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ በሆኑት ኦሊሴጎን ኦባሳንጆ አማካኝነት ስለመሆኑ አስታውቆ እንደነበረ አይዘነጋም። ከኦባሳንጆ በተጨማሪ የቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታ የድርድሩ አመቻች እንደሚሆኑ ሲነገር የቆየ ሲሆን የቀድሞ የደቡብ አፍሪካ ምክትል ፕሬዚዳንትና የአሁኑ የአፍሪካ ህብረት የሰላምና ደህንነት ምክር ቤት አማካሪ ፋምዙሌ መላምቦ ንጉንካ የንግግሩ አንድ አካል ሊሆኑ እንደሚችሉ ሲነገር ቆይቷል። በሌላ በኩል የአፍሪካ ህብረት የፖለቲካ የሰላምና የደህንነት ጉዳዮች ካውንስል በኢትዮጵያ የሚካሄደው ጦርነት ቆሞ የተኩስ አቁም በማወጅ ግጭቶች በሰላማዊ መንገድ መፈታት ይገባቸዋል ሲል መልእክቱን ያስተላልፈው ባሳለፍነው አርብ ነው። ካውንስሉ ይህንን ያለው 1015ኛ ስብሰባውን ባካሄደበት ወቅት ሲሆን በዚህ ስብሰባ ላይም በአፍሪካ ህብረት እየተመራ በሚገኘው የኢትዮጵያ የሰላም ጥረት ላይ ማብራሪያዎችን ከተለያዩ አካላት አድምጠዋል። በዚህ ስብሰባ ላይ የተገኙት የተባበሩት መንግስታት ድርጅት የአፍሪካ ቀንድ ተወካይ የሆኑት የቀድሞ የናይጄሪያ ፕሬዚዳንት ኦሊሴጎን ኦባሳንጆ በኢትዮጵያ ወቅታዊ ጉዳዮች ላይ ማብራሪያ የሰጡ ሲሆን ኢትዮጵያና ኢጋድም እንዲሁ በተወካዮቻቸው በኩል ማብራሪያ መስጠታቸው ተነግሯል። ይህ በኢትዮጵያ ጉዳይ ላይ የመከረው ስብሰባ ግጭቱ አሁን ላይ ስላለበት ሁኔታ እንዲሁም ለሰላም ንግግሩ እየተደረጉ ስላሉ ዝግጅቶችም የተመከረበት ነው የተባለ ሲሆን ሁሉም አካላት ግጭቱን ሊያባብሱ ከሚችሉ ነገሮች በመቆጠብ ለሰላማዊ መፍትሄ አጋዥ እንዲሆኑም ካውንስሉ አሳስቧል። ሁለቱም አካላት በደቡብ አፍሪካ በሚካሄደው ውይይት ላይ ለመሳተፍ ያሳዩትን ፈቃደኝነት ያደነቀው ካውንስሉ በአፍሪካ ህብረት የሚመራው የሰላም ንግግር እንዲሳካ የበኩላቸውን ጥረት እንዲያደርጉና ወታደራዊ እርምጃዎች ካሉም የንጹሐንን ዜጎች ደህንነት ያገናዘቡ መሆን እንደሚገባቸው ገልጸዋል። ብቻ በዚህም ሆነ በዚያ መንገድ ይህ አይነቱ ለንግግር የመቀመጥ ዜና በብዙ መልኩ ስትናጥ ለከረመችው አገራችን አንድ በጎ ነገርን ይዞ ይመጣል የሚል ተስፋን ፈጥሯል። ከጠቅላይ ሚኒስትር አብይ አህመድም ይህንን ሰላም የመሆን ተስፋ ይበልጥ የሚያጠናክር ንግግር የተደመጠው በዚሁ በያዝነው ሳምንት መገባደጃ ላይ ነው።
አንድ እንሁን፣ በዘር አንከፋፈል፣ በሃይማኖት አንከፋፈል። ኢትዮጵያ በቂ ሀገር ናት። እንዋደድ፣ እንከባበር። በዚህ መንገድ የብልጽግናችን ጉዞ የፈጠነ ይሆናል፣ ቅርብም እንደሚሆን ተስፋ አደርጋለሁ። በሰሜን ኢትዮጵያ ያለውም ነገር ይቋጫል፣ ሰላም ይሆናል። ኢትዮጵያ ሰላም ትሆናለች። እንዲሁ እንደተዋጋን አንቀጥልም። በሰላም በልማት የትግራይ ወንድሞቻችን ደግሞ ለማልማት በጋራ የምንቆምበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ።
ይህ በሳምንቱ መገባደጃ ላይ የሰማነው መረጃ በመሆኑ ቅድሚያ ሰጠነው እንጂ ከሰሜን ኢትዮጵያ ጉዳይ ጋር ተያይዞ በሳምንቱ የተሰማው ይህ ብቻ አልነበረም። በሳምንቱ ከዚሁ ጉዳይ ጋር ተያይዞ መረጃዎች ከወጡባቸው ጉዳዮች መካከል የሰብአዊ ድጋፍን ማስቀጠል ስለሚቻልበት ሁኔታና መንግስት በሰሜን ኢትዮጵያ እየወሰደው ስላለው እርምጃ ለማስገንዘብ በመንግስት ኮሚኒኬሽን አገልግሎት የወጡት መረጃዎች ይገኙበታል። የኮሚኒኬሽን አገልግሎቱ ጥቅምት 8 2015 ባወጣው የጽሁፍ መግለጫ ላይ የመንግስት ጥምር ኃይል ምንም አይነት ጦርነት ሳያካሂድ ሽሬ፣ አላማጣና ኮረምን መቆጣጠር መቻሉን በማሳወቅ በተቆጣጠራቸው አካባቢዎች ከተለያዩ አካላት ጋር በመሆን አስፈላጊውን እርዳታ ለማቅረብ ዝግጅቱን ማጠናቀቁን ተናግሮ ነበር። ድጋፍን የማድረስ ስራው የሽሬን አውሮፕላን ማረፊያ ጭምር በመጠቀም መካሄድ እንደሚችል የጠቆመው የኢትዮጵያ መንግስት በሰሜን ጎንደር በኩል ወደ ሽሬ የሚወስደውና ከኮምቦልቻ ወደ ደሴ ከዚያም በወልዲያ አድርጎ ቆቦና አላማጣ የሚያዘልቀውን መንገድ የመክፈት ስራም መጀመሩን አሳውቋል።
መንግስት እንዳለው ከሆነ እነዚህ ስራዎች ግጭት በነበረባቸው አካባቢዎች አገልግሎቶችን እንደ አዲስ ማስጀመርን እንዲሁም ሌሎች ቴክኒካዊ ናቸው የተባሉ ስራዎችንም ጭምር የሚያካትቱ ናቸው። ያሳለፍነው ሳምንት የመንግስት ጥምር ኃይል ወደ ተለያዩ የትግራይ ክልል አካባቢዎች ዘልቆ መግባቱን ተከትሎ በውጭው ዓለም ከሚገኙ ዓለም አቀፍ ተቋማት ጦርነት ይብቃ፣ ሰላም ይስፈን የሚሉ እንዲሁም መንግስትን ደግሞ ለንጹሐን ዜጎች አልተጠነቀቀም በማለት የሚወነጅሉ ድምጾች የተደመጡበት ነው። በዚህ ጉዳይ ላይ መንግስትን የሚወነጅል መግለጫ ያወጣው የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን ባሳለፍነው ሳምንት ዕለተ ማክሰኞ ባወጣው መግለጫው መንግስት እየፈጸማቸው ባሉ ጥቃቶች ንጹሐንን ስለመግደሉ ተናግረዋል። ይህንን የከፍተኛ ኮሚሽኑን መግለጫ ተከትሎ የጽሁፍ ምላሽ ያወጣው በስዊዘርላንድ ጄኔቭ የሚገኘው የኢትዮጵያ ቋሚ ልዑክ በኮሚሽኑ የተሰጠው መግለጫ በመረጃ ላይ ያልተደገፈና ምንም ማረጋገጫ የሌለው ነው ሲል አጣጥሎታል። ባልታሰበበት ሁኔታ በንጹሐን ዜጎችና በሰብአዊ ድጋፍ ሰራተኞች ላይ የደረሱ ጉዳቶች ካሉ የኢትዮጵያ መንግስት ጥልቅ የሆነ ሐዘኑን ይገልጻል ያለው የኢትዮጵያ ቋሚ ልዑክ ጽሕፈት ቤቱ ከሕግ ውጪ የተፈጸሙ ጥሰቶች ካሉ ግን ለማጣራት ብሎም እርምጃ ለመውሰድ በመንግስት በኩል ዝግጁነት መኖሩን አሳውቋል። መንግስት በሚወስዳቸው ወታደራዊ እርምጃዎች ሁሉ ንጹሐን ዜጎቹን ከጉዳት ለመጠበቅ ከፍተኛ የሚባለውን የጥንቃቄ ደረጃ እየተከተለ ነው ያለው ጽሕፈት ቤቱ ከዚህ ባሻገርም ድጋፍ ለሚሹ ዜጎች ከአጋሮቹ ጋር በመሆን እገዛዎችን ለማድረግ እንዲሁም ለጦርነቱ ሰላማዊ መቋጫን ለማበጀትም ፍላጎት መኖሩን ጠቅሷል። ጉዳያችንን ስንጠቀልለው በሳምንቱ ከተሰሙት ሰሜን ኢትዮጵያን የተመለከቱ ዜናዎች ሁሉ ሰላም ሰላም የሚሸቱት ጉዳዮች ውጥረት የሞላበትን ሁናቴ ረገብ የማድረግ ብሎም ተስፋን የማጫር ስሜትን ፈጥረዋል ማለት እንችላለን። ይህ በይፋ የተነገረውና በመንግስትም እውቅና የተሰጠው የመጪው ሰኞ የሰላም ንግግር ሰሜናዊ የሀገራችን ክፍል ከጦርነትና ጦርነት ከሚያስከትላቸው ሰቆቃዎች እፎይታን እንዲያገኝ ያግዛል በሚል ብዙዎች ተስፋ ጥለውበታል።